السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. صلوا وسلموا على نبينا محمد وعلى آله وصحبه أجمعين. صلوا على رسول الله صلى الله عليه وسلم. اللهم صل وسلم وشرف وعزم وبجل وكرم وضعف ذلك على هذا النبي الكريم المنعوت في الكتاب القديم بأعظم نعت وأتم تفخيم بقوله جل ثناؤه وإنك لعلى خلق عظيم። ወንድሞቼ እህቶቼ፣ አህዋሉል ሙሒቢን በረሱል ዙሪያ የነበሩ الذين اختارهم الله لصحبة نبيه፣ በነቢዩ ዙሪያ የነበሩ አላህ የመረጣቸው የረሱል ጓደኞች ረሱልን ሲከተሉ እትባዓቸው ባለባበስ ብቻ፣ አጿጿማቸውን በመጾም፣ አሰጋገዳቸውን በመስገድ ብቻ የተወሰነ አልነበረም። ከዛም አልፈው ሂደዋል። ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ብሎም ደግሞ ያቀረረው ያሳለፉት ያልተቃወሙት ምን ያልሆኑት ነገር አለ? من مدى محبتهم وتوقيرهم نبذة من أحوال المحبين وإن كنا لن نصل إلى أحوالهم። የፈለግነውን ያክል ብናደርግ እነሱ ደረሱበት ባንደርስም ለናሙና ያክል ጥቂት እንዳው እንበል። የሰው ልጅ በታሪክ በዙሪያው ካሉት ሰዎች ተከብሮ ያውቃሉ ወይ፣ ተደንቆ ያውቃሉ ቢባል ረሱል ብቻና ብቻ ናቸው። ሐታ ተነቢያቶችም ቢሆን ما تنخم نخامة፣ አህ ብለው ተፍተው አያውቁም። በዙሪያቸው ያሉ ሰሃቦች ላይ እጀ ቀረ ቢሆን እንጂ። ያንን ለምን ነው ሰውነታችን ይቀቡታል? ለምን ነው? ረሱልን የገለጡበት ፍቅራቸው ነበረ። ከነሱ ተመሰሐ ቢሂ ወመን ለም ዩሲብ ሚንሃ ሸይአን፣ ውዱ አድርገው የእግራቸውም ይሁን የእጃቸው ጣቢ መሬት ጠብ አይልም ነበር፣ በአየር ላይ ይቀር ነበር። ለምን ነው ሲሏቸው እንፈልገዋለን። ይሄም ውደታቸው ነበር። ይከሱ ይመነምኑም ነበር ከፍቅር አኳያ። አብዛኞቹ ሙፈስሮች እንደሚሉት ሰውባን መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ካነ ቀሊለ ሶብሪ፣ እሳቸውን ባጣበት ደቂቃ ትዕግስት አልነበረውም። ቀሊለ ሶብሪ ዐንሁ ፈአታሁ የውመን ቀድ ተገየረ ለውኑህ። አንድ ቀን ረሱል ዘንድ መጣ። ከስቷል፣ መንምኗል፣ ተበሳቁሏል። ምን ሆንክ አንተ ልጅ አሉት። ምን ሆነህ ነው ያመሃል እንዴ? አያመኝም። ያ ሰውባን ለውኑከ ቀድ ተገየር፣ ምን ሆነህ ነው? ፈቃለ ያ ረሱለላህ ማ ቢ ዱሩን ወላ ወጀዑን፣ አያመኝም፣ አይርበኝም፣ አይቸግረኝም። ገይረ አኒ ኢን ለም አረከ፣ ካላየሁህ እሽተቅቱ ኢለይክ፣ ናፍቆት ነው ነግቶ እስተሚገናኝ ድረስ፣ አዎ እስተሚያገኘው ድረስ በደቂቃ በሰዓት የናፍቆት ነው እንደዚያ ያደረገኝ ይላል። ከዛስ ነቢያችን ዝም አሉ፣ ተገረሙና ናፍቆት ነው ያከሳህ ያመነመነህ? አዎ። ከዛ ሱረቱ ኒሳ ላይ ምዕራፍ 4 አንቀጽ 69 ወረደ። ኧረ ምን ያልሆኑት ነገር አለ? ወሚንሁም መን ሸሪበ ደመ፣ የረሱልን ደም እየጠጡ አሉ። አብደላህ ኢብኑ ዙበይር መጣ፣ ድንገት እየታገሙ ነበረ። ይህንን ዋገምት ይህንን ደም ውሰድና በጓሮ ጧራ ቦታ ላይ ሰው የማያገኘው ቦታ ላይ ደብቀው አሉት። አፍስሰው ቅበረውና ና ቶሎ አሉት። ወደ ጓሮ ዘወር አለና ጠጣው። ከዛም ما صنعت يا عبد الله، ما صنعت بالدم፣ ምን አደረግከው አሉት። فقال شربته፣ እኔ እያለሁማ የሰውን ደም መሬት አጠጣውም አለ። ጠጥቼዋለሁ አላቸው። في أخفى مكان علمت أنه يخفى፣ የማይገኝበት ቦታ ማንም ሰው የማያገኝበት ቦታ يخفى عن الناس አድርጌዋለሁ። قال لعلك شربته؟ قال نعم። قال ولم شربت الدم፣ ለምን ነው የጠጣኸው? ويل للناس፣ ዋልህ ያንተን ደም ያፈሰሰ የኔን ደም ያፈሰሰ ነው። ومن مظاهر محبتهم፣ ሌላው ደግሞ ምን ነበረ? የነኩትን ነገር አዎ አሳራቸውን መከተል ነበረ። سواء في حياته وبعد مماته ከሞቱም በኋላ ካሉም። እናም አቡ ቡርዳ ኢብኑ አቢ ሙሳ አልአሽዓሪ لما قدمت المدينة ስመጣ ይላል لقيني عبد الله بن سلام فقال انطلق ና ቶሎ አንተ እንግዲያ إلى المنزل فأسقيك في قدح شرب فيه رسول الله። ነቢታቸውን ወስዶ ነቢዩ የጠጡበት አዎ ዋንጫ ብርጭቆ አለና በሱ ጠጣለህ። ረሱል ካለፉ በኋላ ትልቅ መስተንግዶ ነበረ። ሌላው ሰልማ ومن النساء من محبة النساء وتوقيرهن وتعظيمهن له ልጆቻቸው ነቢዩን ካላዩ ዛሬ ነቢዩን አይተሃቸዋል ትላለች እናት። አላየኋቸውም ታለች። ልጇን ትቀጣ ነበር፣ ልጇን ትቆጣ ነበር፣ ልጇን ትቆነጥጥ ነበር። ሑዘይፋ ብኑ ልየማን እማዬ ይቅርታ አድርግልኝ፣ አሁን እሄዳለሁ፣ መግሪብ ከሳቸው ጋር እሰግዳለሁ ይል ነበረ። ሰልማ ቢንቱ አቢ ራፊዕ شربت بعض ماء غسل به رسول الله ነቢዩ ሸዋሪት የታጠቡበትን ውሃ ጠጣችው። ومنهم من شرب بوله ባልጋ ስር ማንም ሰው ሲደክመው ሲያመው ባልጋ ስር የሚያደርገው ነገር ነው፣ በቡቡ የሚያስቀምጠው ነገር ነው። የውሃ ሽንት በረካ የምትባል በረከቱል ሀበሽ ሳይሆን ሌላ ነች። እሱን ያን አልጋ ስር ያለ የውሃ ሽንት አፍሽው ቢሏት ጠጥቼዋለሁ አለች። ለመሆኑ ዑለማዎች የነቢይ ሽንት ጦሃራ ነው፣ ነጃሳም አልነበረም። ግን ጠጪውም አላሏት። ዋንቺ ሆዬ ካሁን በኋላ በሽታ አይነካሽም አሏት። ومن السنة استقبال القبلة استقبال الإمام الخطيب ጁምዓ ላይ ሁጥባ ላይ ሲኸጡብ አንድ ኢማም ወደ ኢማም መዞር ሱና ነው። ቀጥታ አንድ ሰው አሁን أول صف ነው የሰገድኩት ቢል ኢማሙንም ኹጥባውንም አላየኋቸው ቢል እንደ ቂል አይቆጠርም? አዎ አምር ብን ልዓስ رضي الله تعالى عنه አላውቃቸውም ይል ነበረ። ጠይም ይሁኑ ቀይ ይሁኑ፣ አዎ ትኩር ብሎ ለማየት አዎ አላውቃቸውም ምን ይመስላሉ ብትሉኝ መናገር አልችልም ይል ነበረ። ዑስማን ብኑ ዓፋን እና ኢምራን ብኑ ሁሰይን ሁለቱ ሶሓቦች በቀኝ እጃችን ብልታችንን ነክተን አናውቅም ይላሉ። لماذا ለምን? ረሱልን እጅ ጨብጦ ሙባያ ስላረጉ ብቻ። ይቼ የረሱልን እጅ ጨብጨባታለሁና አዎ ለነቢዩ ከነበራቸው ክብር አው ومنهم أم حبيبة طوت فراش رسول الله አባቷ አቡ ሱፊያን ቢመጣ አቡ ሱፊያን መካ ፊት አውራሪ ነው፣ የእስላም ጥላት ነው። እንግድነት ቢመጣ አባቷ ረሱል ፍራሽ ላይ እንዳይቀመጥ ጥቅል አንሳችበት። ሰው ይነጅሳል እንዴ? حيا وميتا ካፊር የሚሆን ሙስሊም አይነጅስም ፍራሹ ላይ ብትቀመጥ። ለምን? غير ለረሱል ያላት ፍቅር ፍራሹን አነሳችበት። አዎ ይሄ እንግዲህ በረሱል በህይወት እያሉ ነው። ካለፉ በኋላስ لما كان اليوم الذي مات فيه أظلمت الدنيا ቀዷ ቀደር የሚያውቁ አይመስልም የማያውቅ ሰው። ነቢዩ ሲሞቱባቸው ዙሪያው ጨለምባቸው። እነዛ ሶሓቦች እነዛ ጀግኖች ያም ፍቅራቸውን የገለጡበት ነበረ። فكذب بعضهم بموته ረሱል አልሞቱም ያላለ وأخرس ዱድያ ሁኖ የቀረም አለ ለተወሰነ ሰዓት። فمات ወዲያውም የሞት አለ። በድንጋጤ ነቢዩ ሲሞቱበት ወዳጁን ሲያጣ የሞቱም ነበሩ። وخلط الآخرون አው የሚናገሩትን የማያውቁ فلاصوا الكلام بغير بيان ዝም ብለው የሚንተባተቡና የሚለፈልፉም ነበሩ። وبقي آخرون أقيد ጭራሽ ሰይድና ዓሊይ ባሉበት ቁጭ ብለው ነው የቀሩት። Paralyze ነው የሆኑት ለተወሰነ ሰዓት። ومنهم عمر فيمن كذب بموته ዑስማን ወደዛም ሲወስዷቸው ወደዚህም ሲወስዷቸው አያውቁም። ዑመር ማን ነው ሙቷል የሚላሉ أيها الناس كفوا ألسنتكم አዎ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን ሳያውቁት ቀርተው ይሆን እንዴ? ምን አስረሳቸው ፍቅር? ምን አስረሳቸው ድንጋጤ? والله لا أسمع أحدا يذكر أن رسول الله قد مات إلا علوته بسيفي هذا። ማን ነው ትንፍሽ የሚል ረሱል ሞቱ የሚል? አዎ፣ በአቡበክር ስዲቅ አማካኝነት በእሳቸው ጥረት ሁሉም ነፍስ ሊዘራ ቻለ። أن شابا من الأنصار كان يحب النبي صلى الله عليه وسلم። ነቢዩን ይወድ ነበር፣ ወጣት ነው። حبا شديدا በጣም ይወዳቸዋል። እናም የረሱልን ሞት ማለፍ የሰማ አባት ለልጁ ነገረው። وهو في حديقة አታክልት ውስጥ አገኘውና ልጁን ረሱል እኮ አለፉ አለው። فأخبره بموت النبي ماذا قال ምንድን ነው ያለው? فقال اللهم أعم፣ አላህ ሆይ አይኔን አጥፋው፣ አይኔን አጥፋው፣ حتى لا أرى شيئا بعده ከረሱል በኋላ ማንንም እንዳላይ አድርገኝ። إلى أن ألقاك አዎ اللهم أعم فلا أرى شيئا بعد حبيبي ረሱልን ወዳጅን ካጣሁ በኋላ ማንን ላይበት حتى ألقى حبيبي ወዳጅን ጀነት እስተማገኝ ድረስ አጥፋልኝ አለ። ወዲያው አይኑ ጠፋ። صلوا على رسول الله صلى الله عليه وسلم። አዎ የረሱል መሐባ ያዩትን ያዩአቸው ናቸው። በዙሪያቸው ያሉት ሁጥባቸውን ይሰማሉ፣ አስተምሯቸውን ይሰማሉ፣ ያዳምጣሉ፣ ሶላት ተከትለው ይሰግዳሉ፣ እሳቸውን አለባበስ ይለብሳሉ፣ የእሳቸውን ህይወት ይኖራሉ። ከዛ አልፈው የውዴታቸው መገለጫ ብዙ ነበረ። በዚህ በደቂቃ በዚህ ተነግሮ የሚያልቅ ነገር አይደለም። ሌላው ቀደም ሲል ወንድም ዑመር ተናግሮታል ሐፊዘሁላህ። አዎ ያላዩአቸው ወደፊት ሊመጡ የሚችሉትን የሚያጅበው ደግሞ የነሱ ነው። ሳያውቁኝ ሳያውኝ እናንተ ሙዕጂዛዬን ታያላችሁ፣ እናንተ እኔን ተከትላችሁ ሰግዳላችሁ፣ እናንተ በመካከላችሁ እገኛለሁ፣ ከእናንተ የበለጡት እና የተሻሉት የሚመጡት ናቸው እምናፍቃቸው መወዳቸው። አዎ በእርግጥም ይሄ ለእኛ የሰጡት ክብር ነው እንጂ ምን የፈለገነው ነገር ብናደርግ እነሱ አንድ ግድፍ የሰጡትን ያክል አይመጥንም። የኛ እነሱ እንበልጣለን ማለት ሳይሆን ነቢዩ የናፈቁን ሰዎች ነበርን፣ መታደል እድለኛ ከሆን። እናም ከነሱ ውስጥ ሳያዋቸው ኪታቤን ብቻ አግኝተው ተኪታብ አንብበው በእኔ የሚከተሉና በእኔ የሚያምኑ ሲሉ ኪታብም ሳያገኙ ረሱልን የመደሁ ረሱልን የናፈቁ በውደታቸው አዎ የሰከሩ አጅብ ነበሩ። ብዙ ሰዎች ነበሩ የናፈቋቸው። በአሁን ጊዜ እኔና እናንተ ባልንበት ጊዜ ሶሒህ ቡኻሪ በያልጋው ስር ወደቀው لو وجدت صحيح البخاري ምነው ሶሒህ ቡኻሪን ባገኘሁት የረሱልን ቃል እኮ ነው። በዚህ በሀበሻ ውስጥ ثم نظرته وقبلته ثم مت ያሉ አሉ። ምነው ቡኻሪን አግኝቼ በቀራሁት አይደለም፣ ባቀራሁትም አይደለም። ምነው አይቸው ሳም አድርጌው በሞኩኝ በሚባልበት ሀገር ላይ፣ ነጻነት በሌለበት ላይ፣ የመናገር የማስተማር መብት በሌለበት ሀገር ላይ ረሱልን የመደሁ ረሱልን የናፈቁ ምንም የሲራ ኪታብ በዙሪያቸው ሳይኖር ቡኻሪ የለ ሲራ የለ ቁርአን ብቻ በእጃቸው ጽፈው ምናልባት ሷዊና ጀመል የሚባል ተፍሲር ቁርአን አለ። ብዙም የሐዲስ ማብራሪያ የሌለው እስቲንባጥ ብቻ አድርገው ረሱልን የናፈቁ ያለቀሱ ያስለቀሱ አዎ አጂብ የሆኑ በውጭ አሁን በየመንም በለው በሳዑዲም በለው በሶሪያም በለው ሩዝ በልተው ሻይ ጠጥተው ደሞዝ ሆኖላቸው አውቃፍ ተመቻችቶላቸው ነው። አያስገርምም?
የእኛዎቹ ደግሞ ቁርስ የላቸው፣ ምሳ የላቸው፣ መጠለያ ቤት የላቸው፣ ነጻነት የላቸው። የሚጽፉት ኪታብ እየተቃጠለባቸው፣ የሚሰሩት መስጂድ እየፈረሰባቸው፣ ረሱልን የናፈቁ ረሱልን የመደሁ ብዙዎች ናቸው። ሚስባህ ዳና ብቻ በቂ ናቸው። በሚስባህ ዳና ጊዜ ምንም የለ በዙሪያቸው። ምን ነበር? ምንም አልነበረም። ምንም ሳይኖራቸው ነብዩን ቁልጭ አድርገው አገሩንም ሳይቀር መካና መዲና ሄዶ ያየ እንኳ ይደናገረዋል። ሳያው እኮ ነው ሄደው ሳይጎበኙ የመዲና አቀማመጥ የኡሁድ ዘመቻ እዛው በድር ኡሁድ ላይ የዋሉ እነ ሐምዛ ሲወርቁ እነ ሙስዓብ ሲሰዉ ያዩና የታዘቡ ይመስላሉ ሲናገሩ። ዘይድም ይስደባቸው ስለማያውቃቸው ነው። አምርም በነሻጧ በሚርቃና ይውደዳቸው ስላላወቃቸው ነው። የምንኮራባቸው በሀገራችን መሻይኾች ቅድም ወንድም ዑመር ተናገረው ሐዲስ ውስጥ የሚካተቱ ብዙዎች ናቸው፣ ብዙዎች ናቸው። የተሰጠ ደቂቃ ጥቂት በመሆኑ እዚህ ላይ ለማቆም እገደዳለሁኝ። ለማንኛውም ነቢያችንን እንውደድ ሰለዋቱላሂ ወሰላሙ ዐለይሂ። በሳቸው ሰበብ በመገናኘታችን ተደስቼ ነው እንጂ ስለሳቸው መናገር ብቁ ሆኜ አይደለም። ስለሳቸው መናገር ከባድ ነው። ስነ ምግባር ስነ ባህሪ ያስፈልጋል። ዝም ብሎ በመለበስ ብቻ አይደለም። እሳቸውን መምሰል ያስፈልጋል። እሳቸውን ስለሳቸው መናገር አዎ የሚናገሩ ብዙ ወንድሞች አሉ፣ ብዙ መሻይኾች አሉ፣ ብዙ ምሁሮች አሉ። እነሱ ፊት በመናገሬ ይቅርታ ጠይቃለሁኝ። ለበረካው ያክል በእሳቸው ስበብ መገናኘታችን አስደስቶኝ ነው። ለማንኛውም ነቢያችን ሰለዋቱ ወሰላሙ ዐለይሂ እኒህ ነበሩ። የፍቅር መገለጫው ብዙ ነበረ። እንከተላቸው። መከተለም ብቻ ሳይሆን ደግሞ የፍቅር መገለጫ ሊኖረን ይገባል። የውስጥ ስሜት እያንዳንዳችን ሊኖረን ይገባል። ባለባበስ ብቻ ተወስነን በኒፎርም እንወዳቸዋለን ብሎ መግለጹ ያሳፍራል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
وسلامه صلوات الله عليك.
መርሐባ። መልእክቱን ያቀረቡልንን ወንድም ዑመር ያሲንን፣ ኡስታዝ ሙጃሂድን። ኡስታዝ ሙጃሂድ በነገራችን ላይ ለዚህ ፕሮግራም ነው ከሀረር የመጡት ብልሉ ደስ ይለኛል። እንደዚሁም መጨረሻ ላይ ሼክ መሐመድ ኢብራሂምን የሚንበር ቲቪ ላይ የኸሚስ ምሽት ድምቀት እጅግ አድርገን ነው የምናመሰግነው። አንድ ጊዜ አመስግኑልን እስቲ። የዳኢም ብስራት የሁል ጊዜ ሀሴታችን ነዎት። ከጨለማ የወጣንቦ የኑር ሰፊና የሰብአዊ ልማድ ቀያሽ ኖት። በሪሳላው ድንቁርና ወደ ጽልመት ጉያው ተሰብስቧል። ዓለም ነግቷል። የሰው ልጅ ከተጠመደበት የተዛነፈ ባህል ነፃ ወጥቷል። በአንቱ ፈለግ የምግባርና የሰብአዊነት ሚዛን ተበጅቷል። በፍቅሮ ልባችን ከዝለት ተርፏል። የሁለት ዓለም ጉዳያችን በአንቱ የሪሳላ ቅርስ አምሯል። የፍትህን የማይነጥፍ ጣዕም ተምረናል። እውነት፣ ፍትህና መልካምነት ካንቱ የህይወት ፈለግ ይመዘዛል። የዳኢም ብስራት የሁል ጊዜ ሐሴታችን አንቱ ኖት። اللهم صل وسلم وبارك على محمد وعلى آل محمد። ቀድመው ናፈቁን ወንድም አሉን። በእሳቸው አንደበት የማይረግብ ማዕረግና ሹመት ተቀበልን። እሳቸውን መናፈቃችን ሕያው እንደሆነ የምናስረግጥበት የህልውና ዋቢ ነው። በምግባር፣ በሃይባ፣ በተዋዱዕ፣ በሁለንተናዊ የህይወት ዘውግ እንዳንቱ የተሸለመ ማን አለ? ቸር ለጋስ፣ ለሁሉ አዛኝ፣ ተወዳጅ፣ ሁሌም ታማኝ፣ የፍጥረት ሁሉ አይነታ፣ የከውኑ ሞገስ ስጦታ። በየልባችን ዳስ የረሱሉ ዓለይሂ ሰላቱ ወሰላም የፍቅር ፋና ነግሷል። አላሁ ስብሓንሁ ወተዓላ በእዝነቱ የእሳቸውን ሽፋ የምናገኝ እንዲያደርገን እንማጸነዋለን። የከውኑ ሞገስን ለመታደም ፈቅዳችሁ እዚህ ስለተገኛችሁ በድጋሚ እጅግ አድርገን የምናመሰግነው።